ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እንዴት ናችሁ? አለን። ዛሬ አንድ ጓደኛዬ እኔ ጋ አለች። እሷን አሁን እናቷን ነው prank የምናረጋት ማለት ነው። እናቷ ምን እላታለሁኝ፣ እኔ ደውዬ በእሷ ስልክ ደውዬ ልጅቷ ልታገባ ነው፣ እኔንም ሳታስፈቅደኝ ሳትነግረኝ ዛሬ ድንገት ነይ ከስራው ቦታ ብላ ጠርታኝ ከዛ ስመጣ ላገባ ነው እያለች ብላኛለች። እና ሽማግሌ ሳትልኪ ለምንድን ነው አሁን የምታገቢው? ልጁ የት ታውቂዋለሽ ምናምን ብላ አያገባሽም አለችኝ። እና እንዴት ነው? እኔ ደግሞ በቃ እናቷን ሳልነግር ዝም አልልም አልኩኝ። እሷ ግን ሳትነግራችሁ ልታገባ ነው ብዬ ጠይቃታለሁ፣ እናቷን ማለት ነው። እናቷ ደግሞ እንግዲህ ምን ትል ይሆን? ችግር የለም ትላለች፣ ትቆጣለች፣ ስልክ ትዘጋለች፣ ወይስ ምን ይሆን የእሷ ሀሳብ የሚለው ደግሞ አብረን እናያለን ማለት ነው። እኔ ግን ብዙ ነገር ጥያቄ ያቀርብላታለሁ በዚሁ ማለት ነው። ደስተኛ ትሆን ይሆን ወይስ ይከፋታል ወይ ስልክ ዘግታ ትወጣለች የሚለውን አብረን እናያለን ማለት ነው። አሁን ቀጥታ ወደ ቪዲዮ። ሰላም ነሽ ወይ? እንዴት ነሽ? ኔትወርክ የለሽም፣ ኔትወርክ የለሽም። ሰላም ነው?
አዎ ሰላም ነው፣ ሰላም ነው።
እንዴት ነሽ? አወቅሽኝ?
እኔ አላወቅኩሽም።
አላወቅሽኝም?
አዎ።
ኧረ ታውቂኛለሽ።
እንዴት ነሽ? ወይ ደህና ነሽ?
ደህና ነኝ። ሁሉ ሰላም ነው? ሁሉም ሰላም ነው ወይ?
አዎ ሰላም ነው፣ ሰላም ነው፣ ሰላም ነው።
አዎ እንግዲህ እኔ የደወልኩልሽ ስልኩ እንግዲህ ታውቂዋለሽ የዓለም ነው።
አዎ።
እና እሷ እዛ ጋ ናት። ትንሽ እኔ ላውራራሽ ብዬ ነው፣ ለሆነ ነገር ፈልጌሽ ነበረ።
ሰላም ነው፣
ሰላም ነው። ዛሬ እኔና እሷ አንድ ላይ ነን ማለት ነው። እና ካላገባው ብላኝ የሆነ ሰው ጀንጅና ነይ ውረጂ ያለችኝ ማለት ነው። እኔ ደግሞ እሷን ሳልጠይቅ እኔ እንደዚህ አይነት ውስጥ አትገቢም ብያት፣ አሁን እሷ እዛ ቁጭ ብላለች፣ እኔ ነኝ የደወልኩልሽ ማለት ነው። እና የሆነ ልጁን ያላቀውም አሁን ሊመጣ ነው ብላኝ እሷ ተቀጣጥራ ያው እኔን አስጠራችኝ። ከስራ ቦታ መጣው። ስመጣ ቁጭ ብላ ጠበቀችኝ። ምንድን ነው ስላት እንደዚህ እንደዚህ፣ እሺ ቤተሰብ ጠይቀሻል ስላት ታያቸው በኋላ ይፈቅዳሉ አለችኝ።
የት ሀገር ነው ልጁ?
ልጁ እንግዲህ ያው ወደ እኛ አካባቢ ነው መሰለኝ።
እኛ አካባቢ ነው
ስልሽ ያው ወደ ቡታጀራ ነው።
ምንነቱን ሳይታወቅ ብቻ እሷ እሺ ትላለች።
እኔ ምን አውቃለሁ? እስቲ በይ ወይ እናትሽን አስፈቅጂ ወይም ደግሞ ቤተሰብ አስፈቅጂ። እኔ ምን አገባኝ አልኳት። እሷ ደግሞ ችግር የለም ይፈቅዳሉ አለችኝ።
ልጁ እዛ ነው።
ልጁ አዎ እዚህ ነው ያለው።
እኔ ራሷ ደስ አላት። እኔ ልጁ አድራሻው ምን እንደሆነ ሳይታወቅ ብቻ እንዲህ ይገባል እንዴ?
አረ ምን እኔ አላቅም። እኔ ደግሞ ፈርቻለሁ። ይቅርብሽ ስላት ምን አገባሽ አለችኝ።
እሺ አሁን እዛ ሊጋቡ ነው እንዴት ነው?
ሊጋቡ ነው እንጂ ልጁን ጠራችው እኮ አሁን እየመጣ ነው አለችኝ።
ልጁ ብትጠራ ታዲያ ምንነቱን አባ እዚህ እኛ ቡታጀራ ልጅ ከሆነ እዚህ ሳናቅ እንዴት ትጋባለች እሷ?
እኔ ምን አውቃለሁ? እኔም ያው ገና ከስራ መምጣቴ ነው እንግዲህ። እሷም ትላንት ነው የመጣችው፣ ቀድማኝ ነው የመጣችው።
ቤት ተከራይተዋል ወይ እንዴት ነው?
እዚህ እኔ ያለሁበት ቤት መቶ ወስዷት ከዛ ቤት ይከራያል መሰለኛ እንግዲህ። ኔትወርኩ አቋረጠን።
አዎ እኔ ደግሞ እንትን ጨርሶ ነው ብዬ ነው። ኔትወርኩ ነው እኮ።
ኔትወርኩ ነው በአንቺ በኩል ይሁን እኔ በኩል አላወቅኩም። አሁን እኔ ደግሞ እሺ ቤተሰብ የሚጠይቅ ሽማግሌ የሚላክ አንቺ ከፈለግሽ ስላት ታያቸው በኋላ ይቀበላሉ አለችኝ። ስልኩን
እኮ እያቆራረጠ ነው።
አሁን አይሰማሽም?
አሁን ይሰማኛል።
እና እንደዛ ነው የምልሽ። ምን ትያለሽ እስቲ?
አይደለም አስቀድማ እሷ ሽማግሌ ምንነታቸው ሽማግሌ አልክም ነበር መጀመሪያ ስምንት ማለት
ምንም አያመጡም አለችኝ እኮ። መጀመሪያ ሽማግሌ ላኪ፣ እነሱ ሲፈቅዱልሽ ታገቢያለሽ ስላት፣ አይ እኔ አሁን መግባት ያለብኝ በኋላ እንልካለን ሽማግሌ አለችኝ።
መጀመሪያ ሽማግሌ ነበር የምትልከው። እሺ ቤተሰቡም ልጁ የቡታጅራ ልጅ ከሆነ እኮ እንትን ይባላል። ምን እንደሆነ ሳይታወቅ እሷ እንዴት ብላ እዚህ ውስጥ ገባች።
እኔ እንጃ። እስቲ እንግዲህ ያው መርሻዬስ አሁን አይቆጣም።
ወላሂ ነው ይቆጣል። እሷ ትዳር አለች ይቆጣል።
መጀመሪያ ለምን ሽማግሌ ያላከችም ካለ ብዬ ነውስ። እኔ ደግሞ እኔ ላይ እንዳትፈርዱብኝ ብዬ ነው የደወልኩት።
መጀመሪያ ሽማግሌ ይላክ።
እኔ ልጁ አስለን እስካሁን አላየሁትም። አሁን ግን እየመጣ ነው፣ መንገድ ላይ ነው እያለችኝ ነው። እኔ ደግሞ እሱ ሳይመጣ እስቲ ከአንቺ ልጨርስና ከዛ የሚባለውን እላለሁ በሽማግሌው ፊት ብዬ ነው።
አይ ሽማግሌ ሳይላክ እንደ እንትን እንዳትልልህ።
አሁን አጠገቧ ከመጣ በኋላ ይለቃታል ብለሽ ነው? አጠገቧ ከመጣ ይለቃታል ብለሽ ነው?
ስነ ስርዓት። ሌላ ጊዜ ጥሩ ነበረች። ምን ነካት?
እኔ ምን አውቃለሁ? እኔ ምን እንዳነካት አላውቅም። ይሄ ስልክ እንደው የማያመጣው ጉድ አለ ብለሻል።
ግን ታሾፊያለሽ።
ኧረ እያሾፍኩ አይደለም፣ ከምሬ ነው። ያው ስራ ለቅቄ ነው የመጣሁት።
የለችም አሁን ታጠገብሽ?
ልጥራት?
አዎ።
እሺ ያው
ቆይታ እንዴት ነው?
ምን ነው?
ምን?
ጓደኛሽ የሆነ ነገር ትለኛለች፣ ታስወካኛለች።
እውነት ነው እኮ ታዲያ በቃ እና ምን እሷ ብለ ቤተሰብ እንዴት ሳትነግሪ እንዴት አንቺ እንደዚህ ታደርጊ? እንደገና እሷ እኔ በስራ ቦታ ናይ ቶሎ ብያት ነው የመጣኋት እና እኔ ልጁ ወደድኩት በቃ ምን ላድርግ?
መውደጂውስ አንቺ እኔ መውደድሽ እኮ ሽማግሌ ሳይልክ አንቺ እንዴት በእጁ ትገቢያለሽ ነው ያልኩሽ።
ምን ላድርግ ብለሻል። በቃ ልጁ አሁን እንጂ በቃ አልቆይም አለኝ። ምን ላድርግ?
አይ ቆይ ከላከ ወዲህ ነገ ከነገ ወዲያ ሳይሆን ሙስሊም ነው ክርስቲያን ነው?
ክርስቲያን ነው።
እሺ ሽማግሌ ለምን አይልክም ነበር? እሺ አንቺ በዛሬ ብቻ ሳምኖ ዛሬ ይገባል እንዴ?
ምን ችግር አለው? ቆይተናልስ።
ቆይተናል።
አዎ።
ኧረ ለምን ሽማግሌ ላካላችሁ? ቤተሰብ ታለ
እኔ ምንነቱ ሳላቅ እንዴት ሽማግሌ ይልካል? እኔ በቃ አሁን ወይንሸትን ጠርቻት በወይንሸት ፊት እሱም ተጓደኞቹ ሊመጣ ነው እዚህ አሁን ይመጣል። ለዛ ነው የደወለችልሽ። አንቺ ለምንድን ነው የነገርሻት? ቆይ እኔ ሁሉንም ፕሮግራሙ ተጨረስን በኋላ ነበር የፈለግኩት። አዎ በቃ አንቺ ያነሽ
አንቺ ይሳካልሽ፣ እኔ አንቺ ይሳካልሽ እኮ አልጠላም። እኔ ምንድን ነው የከበደኝ ሽማግሌ ሳይልክ አባት እናቱ ቤተሰቡ ሳይታወቅ መተዋወቅ እኮ ግድ ይላል።
አረ ስልኩን ወርውራልኝ ሄደች።
እኔ እንጃ በቃ እንጂ እንግዲህ ይመቻል
ብለሻላ፣ ፈቅደሻል አይደል?
አሁን በዚህ ካገባት ወዲህ አሁን ምን መጥቼ ያስጥላለሁ። እሷ መጀመሪያ ሽማግሌ ትልክ ነበር። የሆነ ነገር የነካት ነገር እንጃ።
እኔም እኮ እንደዛ ነበር ያልኳት፣ ግን በቃ ማናችሁም አያገባችሁ ምናምን ስትለኝ እሺ እኔ በቃ እናቷን ላስፈቅድ መጀመሪያ ብዬ በቃ እሷን ዝም ብዬ ወደ አንቺ ደወልኩ ማለት ነው። ጓደኞቿ ናቸው መሰለኝ የሚገፋፏት፣ ግን ሌላ ጊዜ እኮ ሁሉንም ነገር ታማክረኛለች።
ኧረ ሌላ ጊዜ ደህና ነበረች። ሌላ ጊዜ ይሆናል አይሆንም። አሁን እዚህም ገጠርም ላይ ተብላለች። አይሆንም አልኳት እኔ። ደግሞ አሁንም ወደ ሌላም ነግራኛለች። እስቲ በቃ ብዬ እንትን አለ። አሁን በዚህ በአቋራጭ ብቻ እንዴ ሰው እኮ ተተጋብቶ ወዲህ ቤተሰቡ መታወቅ አንድ ነገር እንትን ቢላት እኮ ቤተሰቡ መታወቅ አለበት እኮ።
አዎ እንደዛ ነበረ ጥሩ። እንግዲህ ያው እስቲ ትዳራቸውን ይባርክላቸው ማለት ነው። ምንም ማድረግ አይቻል እንግዲህ።
የልጁ አላየሽውም?
ገና እየመጣ ነው አሉ እንግዲህ
ታሾፋለች።
እንግዲህ በቃ መልካም መልካም ትዳር ብለሽ መርቂ።
ኧረ ዝም በይ።
ውሸት ነው።
የእሷን አውቃለሁ።
እ
የእሷን ጠባይ አውቃለሁ። ውሸት ነው።
መጀመሪያ ማምነሽ ነበር እኮ፣ ስንስቅ ነው የነቃሽው።
ታዲያ ምን ልጩህ?
እንግዲህ በቃ ለጨዋታ ነው ያቀረብነው። ለማንኛውም ዛሬ አንድ ላይ ነን፣ እየተጫወትን ነው። ለዛውም በቃ እስቲ እንፈትሻቸው ብለን ነው ማለት ነው።
መጥፎ ነገር ይወጣኛል። እኔ እኮ መጥፎ ነገር አይወጣኝም።
ጥሩ ነሽ። አንዳንዱ ቢሆን ዘራፍ ይል ነበር እኮ።
ኧረ ይመቻት። እኔ እንጀራውን አልዘጋባትም።
አዎ እንደዛ በቃ እናትነት በጣም መልካም ነው። እንግዲህ መልካም እናት ነሽ።
እናቴ በጣም ነው የማመሰግነው። እሺ በጣም።
ጤንነታችሁ ብቻ ሰላም ይሁን።
እኛ ሰላም ነን። ያው እንግዲህ ደህና ነን።
አዎ፣ እኔ ለእንትን እንደሆነ አልፈራም፣ ወደኋላ አልልም።
እሺ። ለማንኛውም ቪዲዮ እየቀረጽንሽ ነበር ማለት ነው።
የምናገረውን እንትን እያላችሁ ነው።
አዎ ምን ትላለች ብለን እየቀረጽን ነበር ማለት ነው።
መጥፎ ነገር አይወጣኝም።
ትዕግስትን ብንሞክራት ብንኮተኩታት እምቢ ስትለን ነው ወደ አንቺ የመጣ ነው። እ
ምን አለች? እሺ።
አይ እናንተ አውቃችሁ ነው አውቃችሁ ነው፣ ምንም የለም ውሸት ነው ስትለን፣ አይ እሷ በቃ ተያት ወደ ደመች እንደውል አልኳት ማለት ነው።
ሰዋዲ
አዎ እሱማ ልክ ነው ማለት በቃ ደስ ይላል እንደዚህ ማለት ነው። አንዳንዱ ዘራፍ ለምን እንዲህ በቃ ብዙ ነገር ያው
ብያለሁ።
በቃ ለማንኛውም እናመሰግናለን። እኛ ቪዲዮ እየሰራን ነው።
እሺ፣ በተረፈ ሁላችሁም ሰላም ናችሁ?
ሁሉም ሰላም ነው። በቃ እሷን ሰላም በያት አሁን በስነ ስርዓት።
ለምን ፈራች እሷ?
ላ ቪዲዮ ስለሆነ ፈርታ ነው፣ ግን አሁን አውሪያት በቃ።
መጥፎ ነገር ካልተነጋገረች እኔ መጥፎ ነገር ካልተናገርኩ እንዲሁ እንትን ይላል።
አይ ካሜራ መግባት አልፈለገችም። ከካሜራ ጀርባ ሆና ነው። እኔ ካሜራ ላይ ነኝ።
እኔ የተናገርኩት በሙሉ ትቀርጻላችሁ። የውጭ ከሆነ 40,000 ብር።
እኔ የምልሽ ቆይ ልጠይቅሽ፣ ሴት ልጅ ስትዳር እኛ ሀገር ስንት ነው የምትከፈለው? ማርታ ማለት ነው።
እኛ ጋር?
አዎ።
እኛ ጋር 25።
25,000 ብር።
አዎ።
አገር ላይ ከሆነች 25,000 ብር ነው ማለት ነው።
አዎ፣ ከሱ ላይ ቤት እንትን አለበት፣ የውጭ ብርድ ልብስ አለ።
የውጭ ብርድ ልብስ አለው፣ ፍራሽ አለው። ፍራሽ ነው ትራስ?
እ?
ትራስ ነው ለፍራሽ ነው?
ፍራሽ፣ ፍራሽ።
ፍራሽ። እሺ።
ለእናት ሙሉ ልብስ፣ ለአባት ሙሉ ልብስ ይገባዋል።
ሙሉ ልብስ ይገዛላቸዋል ማለት ነው።
አዎ፣ ከሱ ላይ ደግሞ ቤተሰብ ካለ አጎት፣ አያት ካለ ይገባል።
እሺ፣ ልጅቷ ውጭ ሀገር ከሆነችስ?
40,000 ብር ነው።
40,000 ብር።
አዎ። እሱን እንትን እያልሽኝ ነው።
እኔ የምለው ማለት ነው ሴት ልጅ እንግዲህ እንደዚህ ትወዳለች ማለት ነው። ሴት ልጅ እንደዚህ ትወዳል ማለት ነው።
አዎ፣ ኧረ ውድ።
እንደው እናንተ እየወለዳችሁ ነው። አሁን ሴት ሴት ብቻ ውለዱ እንግዲህ።
አሁን እንደው እኔ ያረገዝኩት ሴት ልጅ ብትሆን በምን እድል።
አርግዘሻል። እንደው ሴት ያርግልሽ እንበላ እንግዲህ።
አዎ፣ እኔ እኮ ሴት ነች ተብሏል።
ሴት ነች ተባልሽ። እንግዲህ ሰርጉን ገና እንደተወለደች ጨረታ እንዳይገቡበት።
እሱማ በወሩ ነው ሽማግሌ የሚመጣ።
ገና በተወለደችበት ወር ነው ማለት ነው የምትያዘው።
አዎ፣ ተሱ መታወቂያ ትሰጣለች።
ኧረ በቃ ሀገራችን እንደዚህ ተሻሻለ ማለት ነው።
አዎ፣ ቀድሞሽ ሀገራችን ታውቂዋለሽ፣ ግን
ተለውጧል።
ተለውጧል በጣም።
ሆ እንደው ስንመጣ እንደናበራለና እኛ ራሱ
እሺ፣ አውቀሽ ስትገቢ አይደለ?
እንደው በቃ ወይ እና ቪዲዮውን እንዳያችሁት ነው። እናቷ በጣም የሚገርም አስተያየት ነው የሰጠችው ማለት ነው። አንዳንድ እናት ቢሆን ግን ዘራፍ አካኪ ዘራፍ ይል ነበረ። እንዴት ታገቢያለሽ ምናምን የሚሉ ብዙ ነበሩ ማለት ነው። ግን እናቷ በትዕግስት ማለት ስነ ስርዓት ያለው ቃል ነው የተናገረችው እና በጣም ደስ ይላል ማለት ነው። የስንቶቻችን እናቶች ናቸው እንደዚህ በስነ ስርዓት የሚያወሩ? ወይ አንዳንዱ ደግሞ ብር ነው የምንፈልገው፣ በቃ ችግር የለም አንቺ አግቢ ብሩ ብቻ ይላክልን የሚሉም አሉ ማለት ነው። እና በጣም አድንቄያታለሁ እናቷን። በጣም የሚገርም መልስ ነው የሰጠችን። በመጨረሻ ግን ነው ሳቅ አሸንፎን ነቃች ማለት ነው። ግን መጀመሪያም ጥርጣሬ ላይ ነበረች። ብቻ ያው እያሳመንኳት መጥቼ ሳቅ አመለጠኝና በሳቅ የተነሳ ነቃችብን ማለት ነው። እና እኔም ደግሞ አልቻልኩም፣ ቾከልኩኝ ለመሳቅ ማለት ነው። በዛ ምክንያት ነቅታለች። ያው እንግዲህ ሀሳቧን አስተያየቷን ሰምታችኋል። በጣም ደስ የሚል ምላሽ ነው የሰጠችው የነበረው። ማለት እንደሌላው አካኪ ዘራፍ አላለችም፣ ብዙም ጥያቄ እንትን አላለችም። ደስተኛ ከሆነች እሷ ችግር የለም በእንጀራዋ አልመጣባትም፣ ግን ቤተሰቡ መታወቅ አለበት የሚሉ ጥሩ ጥሩ ሀሳቦች ነው የሰጠችው ማለት ነው። እና በጣም እናመሰግናለን እናቷንም፣ እናንተም አመስግኑልኝ። እና ቪዲዮውን ይሄንን ይመስል ነበር። ይሄንን ቪዲዮ ደግሞ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ ደግሞ በ comment ዱቅ አድርጉልኝ፣ እመልሳለሁ ማለት ነው። ሰላማችሁ ይብዛ።